የአሜሪካን ልብ ያራራው የመንግስት ምስጢራዊ ውሳኔ። ሁሉም ነገር ቀድሞ አልቋል። የመንግስት ዋና ተግባር የአንድ ሀገር ዜጎች በእኩልነት ታሪካቸውና ተስፋቸው ተጠብቆ ማንነታቸው ተከብሮ በእኩልነትና በሰላም እንዲኖሩ ማድረግ ነው። አሁን የኢትዮጵያ ሕዝብ በሰላም እየኖረ አይደለም። አይደለም በሰላም በህይወት መኖር አልቻለም። መንግስት ይህን ችግር ለማስወገድ ነፍጥ አንስቶ ተፋልሟል። በዚህ ፍልሚያም ብዙ ነገር ወድቋል። ብዙ ጀግኖች ወድቀዋል። ታሪክ ጠቁሯል። ብዙ እጅግ ብዙ ነገር ተፈጥሯል። ምናልባትም የኢትዮጵያ የ50 ዓመታት ጉዞ የአሁኑ ጦርነት ሊያቀናው አሊያም ሊሰብረው ይችላል እንጂ ቀጣዩ የኢትዮጵያ ጉዞ የሚወሰነው በዚህ ጦርነት ውጤት ላይ መሆኑ አያጠራጥርም። መንግስት ጦርነቱን የጀመረው ሰላም ለማውረድ እንደነበር ይታወቃል። አሁን መንግስት ሰላም ለማውረድና ጦርነቱን ለማስቆም ከህወሓት ጋር ለመደራደር መወሰኑን በተለያየ መንገድ እየገለጸ ነው። እንደው መረጃዎች ሲታዩ ድርድሩ ቀድሞ ያለቀ እንደሆነና የነስብሃት ነጋ መለቀቅም ከዚሁ ጋር የተያያዘ እንደሆነ ተረጋግጧል። ይህን በዛሬው ዕለት ዲያቆን ዳንኤል ክብረት ጥቁምታ ሰጥቶበታል። እነ ስብሃትን የለቀቅነው አትርፈን ነው ብሏል። መንግስት ድርድር እንደሚያደርግ ያስታወቀው ትላንት ከባይደን ጋር በተደረገ አሊያም እነ ስብሃትን ለመልቀቅ ከወሰነ በኋላ አይደለም። ከዚያ ቀደም ብሎ ለመደራደር ወስኖ እንደነበር ጋዜጠኛ ፋሲል የኔዓለም እንዲህ ሲል ያስታውቃል። አንዳንድ ጊዜ ልብ አንለው ይሆናል እንጂ መንግስት በድርድር ለመፍታት መፈለጉን ከጦርነት በፊትና በኋላ በሚሰጣቸው መግለጫዎች ሲገልጽ ቆይቷል። ለምሳሌ ስለ ተኩስ አቁምና ድርድር ለማውራት ህወሓት በቅድሚያ ከአማራና ከአፋር ክልል ይውጣ የሚለውን አቋም በመንግስት በኩል እንደተነገራቸው ፌልትማን ሲናገሩ፣ ሰራዊቱ ወደ ትግራይ ክልል እንዳይገባ ሲታዘዝ ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደ ትግራይ አለመግባታችን ጦርነቱን ከጦርነት ውጪ ባሉ አማራጮች ለመፍታት እድል ፈጥሯል በሚል በእንግሊዝኛ ሲናገሩ፣ ጠቅላይ ሚኒስትር አብይ አህመድ ጀግና ህዝብ በቀኝ እጁ ድልን የሚጨብጥ በግራ እጁ ይቅርታና ምህረትን የሚቸር ነው በሚለው ጽሑፋቸው በኢትዮጵያ ትህትና አሁን የገጠምነውን ጦርነት ደግሞ በሰላም እንዲጠናቀቅ እናደርጋለን ሲሉ በግልጽ ለመደራደር መፈለጉን ገልጸዋል። ድርድሩ ጊዜ መግዣ ነው ወይስ ከልብ የሚደረግ ነው? ከልብ የሚደረግ ከሆነስ መንግስት ወደ ድርድር ለመግባት ለምን ፈለገ? ድርድሩ ዘላቂ ሰላምና መረጋጋትን ያመጣል ወይስ ኢትዮጵያን ለበለጠ ቀውስ ይዳርጋታል? የመንግስት ባለስልጣናት ለምን አንድ ወጥ የሆነ መልእክት ማስተላለፍስ ተሳናቸው? ለምሳሌ አቶ ሪድዋን እና የኮሚኒኬሽን ሚኒስትሩ በሽብርተኝነት ከተፈረጀ ድርጅት ጋር ድርድር ብሎ ነገር የለም ብለው ነበር። ለጊዜው አንድ በእርግጠኝነት መናገር የምንችለው ነገር አለ። ድርድሩን ተከትሎ የሚመጣው ከተከፈለው ዋጋ በላይ ያስከፍላል። ይህ እንዳይከሰት ደግሞ በጣም መጠንቀቅና ብዙ አዋቂዎችና ባለጉዳዮችን ማማከር ያስፈልጋል። መፍጠን ለባጃጅም አልጠቀማት። መሪዎቻችን የጎርጎን ዓይን ያለው ሕዝብ እያያቸው እንደሆነም ለአፍታም ቢሆን መዘንጋት የለባቸውም ሲል ጋዜጠኛ ፋሲል የኔዓለም ድርድሩ ጉዳይ ቀድሞ የተወሰነ እንደሆነ አብራርተዋል። ይሁን እንጂ ድርድር መደረግ እንደሌለበትም መክሯል። ይህ ውሳኔ ያስደሰተው አሜሪካን ብቻ ነው። አሜሪካ በዚህ ውሳኔ ረክታለች። ለዚህም ጆ ባይደን ለዶክተር አብይ ስልክ ደውለው ተጨማሪ ነገሮችን አውርተዋል። በወሬያቸውም ድርድር ለማድረግ ከስምምነት ላይ መድረሳቸውን የዋይት ሀውስ መግለጫ አስታውቋል። አብዛኛው ኢትዮጵያዊ የህወሓትን ሞት እንጂ በህይወት መኖር አይፈልግም። ለዚህም መንግስት በአንድ በኩል ድርድር አላደርግም እያለ በሌላ በኩል ግን ለመደራደር ሲሰናዳ መታየቱ ግራ አጋብቷል። ጋዜጠኛ መሳይ መኮንንም እኔ አልገባኝም ሲልም የሚከተለውን መልእክት አስተላልፈዋል። በእውነት አልገባኝም። ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ባይደን ጋር የስልክ ውይይት ማድረጋቸውን ተከትሎ ከዋይት ሀውስ የተሰጠውን አጭር መግለጫ ላለፉት 16 ወራት ከአሜሪካ ጋር የነበረን ፍጥጫ ምን እንደነበር ግራ ገብቶኛል። ባወጣውም መግለጫ እቺ ቀፋፊ ቃል ተሰንቅራ ሳያት ያ ሁሉ ውጣ ውረድ እና የሰው እልቂት፣ መፈናቀል እና የንብረት ዘረፋ ውድመት ለምን አስፈለገ? በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ መንግስት ከአሜሪካ ጋር ሀሳብ መለዋወጥ መጀመሩ መጨረሻ ኢትዮጵያን አሸናፊ ያደርጋት ይሆን? ስልክ ውይይቱ ላይስ የኢትዮጵያ አቋም እንዴት ለባይደን ቀርቦ ይሆን? ጦርነትን በንግግርና በድርድር መፍታት አንዱ የአሸናፊነት መንገድ ቢሆንም ሁልጊዜ ይሰራል ማለት አይቻልም። መንግስትም ምን አቅዶ ነው ወደ አሜሪካ ተመልሶ የገባው? በተሸናፊነት ውስጥ አሸናፊነት ለማግኘት የሚያስችል የተዘየደ ምን ነገር ኖሮ ነው? እንዲህ አይነት ያልታሰበ የድርድር መድረክ ላይ ለመታየት የመረጥነው እውነት ግራ ገብቶኛል። ህወሓቶች አሁንም ለድርድሩ እንቅፋት ብለው ሌላ ሀገር ላይ ጣታቸውን መቀሰራቸውን እየሰማንም ነው። ምንድን ነው ነገሩ? እስኪ ይህንንም ለበጎ ነው ብለን እንቀበለው። አዎ እኛ ሞተን ኢትዮጵያ ከዳነች ከመሞት ውጪ የምንውልላት ሌላ ውለታ የለም። እኛ ሞተን ግን እንደምትድን እንዴት እርግጠኛ መሆን ይቻላል? ግራ የገባ ነገር።
መንግስት ሁሌም ለሀገር የሚጠቅም ነገር ያደርጋል የምትለዋ መጽናኛ እንዳትለየን አሁንም አደራ ብሏል ጋዜጠኛ መሳይ። አንዳንዶች መንግስት ከህወሓት ጋር ለመደራደር ወሰነም አልወሰነም ከአሜሪካ ጋር መወያየት ክፋት የለውም ብለዋል። አንዳንድ ጊዜ መልካም እድል ይዞ ይመጣል ባይም ናቸው። ምዕራባውያን ሀገራት ከሩሲያ፣ ቻይና፣ ሰሜን ኮሪያ እና ኢራን ጋር ደጋግመው ይወያያሉ። የኢትዮጵያን ከአሜሪካ ጋር መወያየት ግን የማይፈልጉ ሀገራት አሉ። ለምን? በቅርብ ወራት ጨምሮ አሜሪካና በርካታ ምዕራባውያን ሀገራት ከራሽያ፣ ቻይና እንዲሁም ሌሎች አለመግባባት ካጋጠማቸው ሀገራት ጋር ውይይት አድርገዋል። ለምሳሌ ሰኞ ጄኔቫ ላይ የአሜሪካና የሩሲያ ዲፕሎማቶች በዩክሬን ጉዳይ መክረዋል። የ2021 ማብቂያ ላይ ደግሞ ፕሬዚዳንት ፑቲን እና ፕሬዚዳንት ባይደን በስልክ ተወያይተዋል። ግንቦት ላይም እንዲሁ ቻይና እና አሜሪካን ተመሳሳይ ውይይት በቅርቡ አድርገዋል። ይሁንና እስከ ትላንት ድረስ አሜሪካ የኢትዮጵያን ጉዳይ በቀጥታ ከመንግስት ጋር በማድረግ ዙሪያ ዙሪያ ጥምጥም በኬንያ በኩል ስታደርግ ነበር። እነ ሩሲያና ቻይና ደግሞ ለኢትዮጵያ ይህን ውይይት ሲፈልጉት አይታይም። የምዕራባውያንን አካሄድ ሲያጣጥሉ ከርመዋል። በእርግጥ ያልተገባ ጫናና ኢትዮጵያም ሆነች ማንኛውም ሉዓላዊ ሀገር አይፈልግም አይፈቅድም። ግን ራሳቸው እየተወያዩ የኢትዮጵያን መወያየት ለምን አይፈልጉም? ነገሩ የጥቅም ጉዳይ ነው። ምዕራባውያኑ ጥቅም የተነካብኝ ወይም ይነካብኛል የሚል ራስ ወዳድ አካሄድ ይታይባቸዋል። ምስራቆቹ ደግሞ ይህን አጋጣሚ በመጠቀም የራሳቸውን ፍላጎት በቀጠናው ላይ ለማስፈን ይዳክራሉ። በዚህ መሃል የሚጎዳው ደግሞ ህዝብ ነው። ሶሪያ፣ ኢራቅ፣ ሊቢያ፣ አፍጋኒስታን ወዘተ የሆነው ይሄው ነው። ይህን ሁሉ ስናነብ ስናስብ በጠቅላይ ሚኒስትር የአብይ ፕሬዝዳንት እና ባይደን መሀል የተደረገው ቀጥታ ውይይት ጥሩ አጋጣሚ ነው ለማለት ይቻላል። በተመሳሳይ ከመስራች ሀገሮች ጋር ውይይት ቢያደርጉ እሰየው ነው። በዓለም አቀፍ ፖለቲካ ቋሚ ጠላትና ቋሚ ወዳጅ የሚባል ነገር ብዙም አይሰራም። ዋናው ግን የሀያላን ሀገራት መራገጫ እንዳንሆን ብልህ አመራርና አካሄድ የግድ ይላል በማለት የዶክተር አብይን አካሄድ የሚደግፉም አሉ። የአማራ ክልል መንግስት የኢትዮጵያ መንግስት ከአሜሪካ ጋር እያደረገ ያለውን ውይይት በሚከተልም ምንም ያለው ነገር ባይኖርም በእነ ስብሃት ነጋ መፈታት ማዘኑን ግን በገደምዳሜ ገልጿል። ዶክተር ይልቃል ከፋለ በጉዳዩ ላይ በሰጡት መልስ የእነ ስብሃት ነጋ መፈታትና አለመፈታት ላይ አተኩረን ከተለያየን እንዳከማለን፣ ለሌላ ጥቃት እንጋለጣለን። ስለዚህ ጊዜ አናጥፋበት ብለዋል። አመራሮቹ የአማራን ሕዝብ ጠላት አድርገው በመሳል ባለፉት በርካታ ዓመታት በሕይወት በንብረትና በስነ ልቦና ላይ በደል እንዲደርስበት በማድረጋቸው ሕዝቡ በአመራሮቹ መፈታት ላይ ቅሬታ ቢይዝ እውነት አለው። የአማራ ሕዝብ በተከታታይ ሲደርስበት የነበረው በደል በእነዚህ ሰዎች ጠንሳሽነትና እንደነበር ላፍታም አንዘነጋውም። ነገር ግን አሁን ማየት ያለብንና ጠቃሚ የሚሆነው መፈታት አለመፈታትን ሳይሆን ሊከፋፍሉንና ሊያዳክሙን የሚችሉ ሀሳቦችን ወደ ጎን በማቆየት በዋና ዓላማችንና መርሃችን ላይ አተኩረን አንድነታችንን መጠበቅ ነው። ለእኛ እንደ አማራ ክልል የሚጠቅመን የለም። መርሃችን ላይ ትኩረት በማድረግ አንድነትን በማጠናከርና ሊመጣ ከሚችል ዳግም ወረራ ራሳችን መጠበቅ ነው ብለዋል። በዚህ ንግግራቸው በእነ ስብሃት መፈታት ደስተኛ እንዳልሆኑ ርዕሰ መስተዳድሩ በግልጽ አስቀምጠዋል። የፌዴራል ጠቅላይ ፍርድ ቤት ዛሬ እነ አቦይ ስብሃት ክሳቸው ተቋርጦ አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ ነው ብሏል። የክሱ መቋረጥ ምክንያት ግን ከመግለጽ ታቅቧል። የፌዴራል ጠቅላይ ፍርድ ቤት እና የፍትህ ሚኒስቴር የሰጡትን ተጨማሪ ማብራሪያ ተከትሎ ዶክተር በድሉ ዋቅጅራ የሚከተለው ምላሽ ሰጥተውበታል። መከላከያ ሰራዊታችን በክህደት የጨፈጨፉ እና በጦር ሜዳ ከባድ መስዋዕትነት የተማረኩትን አቦይ ስብሃት መፍታት የፍትህ ሚኒስትሩ በምክንያትነት ያቀረቡትን ሰብአዊነትና የጤና ሁኔታ በእኔ አመለካከት ትርጉም የለሽና ሰብአዊነት ላይ ማሾፍ ነው ብለዋል። በሁለተኛው የዓለም ጦርነት ወንጀል የፈጸሙ ወንጀለኞች ከግማሽ ምዕተ ዓመት በኋላ በ80 እና በ90 ዓመታቸው በተሰደዱበት ሀገር መሞታቸውን ከሚያጣጥሩበት አልጋ ላይ እያደኑ ፍትህ የሚያቀርቡት ስለ ሰብአዊነት ሲባል ነው። የሰብአዊነት ዘበኛ ፍትህ ነው። በሰብአዊነት ላይ በሰራ ወንጀል በአሸባሪነት የተከሰሰው ትህነግ መስርተው እዚህ ያደረሱትን ስብሃት ነጋን በሰብአዊነት ስም ከለላ መስጠት ይቅርና ሰብአዊነት ከስማቸው ጋር በአንጻራዊ ትርጉሙ አያይዞ መጥራት በሰብአዊነት ላይ ማሾፍ ከማሾፍ የበለጠ የዘለለ ትርጉም የለውም የሚል ግምት የለኝም። በመሆኑም የእነ ስብሃት መፈታት ከምንም ጊዜው በላይ እንደ ችቦ በአንድነት ታስሮ እንደ ብረት ጠንክሮ በቆምንበት በዚህ ወቅት ኢትዮጵያን የሚከፋፍልና ወዲሁ ሀገራዊ ምክክር ሸንጎ ላይ መጥፎ ጥላ ሊያጠላ የሚችል በመሆኑ መንግስት ውሳኔውን ቀድሞ ሊያጤንና ጠንካራ ማብራሪያ ሊሰጥበት ይገባል ብለዋል። ያም ሆነ ይህ መንግስት እስረኞችን መፍታቱ ከአሜሪካ ጋር እርቅ ማውረዱ በቅርቡ አንድ ትልቅ ጉዳይ ሊኖር እንደሚችል ምልክት ይሰጣል። ይህ ጉዳይም ከህወሓት ጋር የሚፈጸም ስምምነት ሊሆን ይችላል። ዜናው አበቃ። መልካም ጊዜም ተመኘን። ውድ ቤተሰቦቻችን ለዛሬ ያዝናቸውን ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን በመግለጽ እንዳትረሱ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማል ስንል ተሰናበትን።